ይህ የልዩ ዝግጅታችን ፕሮግራም ነው። የዛሬው የልዩ ዝግጅት እንግዳችን ረዳት ፕሮፌሰር ጌትነት አልማው ናቸው። ቀድሞ በባህር ዳር ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ እንዲሁም ማኔጅመንት ትምህርት ክፍል መምህር ነበሩ። በአሁኑ ሰዓት ደግሞ በሀራምቤ ዩኒቨርሲቲ በመምህርነት እያገለገሉ ነው የሚገኙት። ከዚህ ባሻገር እንግዲህ በተለያዩ መገናኛ ብዙኃን ሀሳባቸውን በማጋራት ይታወቃሉ። አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። እንግዳችን ፈቅደው ስቱዲያችን ስለተገኙ እጅግ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
እንደ እርስዎ ግንዛቤ የዚህ የፖለቲካ አመጣጥ፣ የለውጥ አመራር አመጣጥን እንዴት ነው የሚገነዘቡት?
አመሰግናለሁኝ በድጋሜ። እንግዲህ በጠቅላላው የኢትዮጵያ እንደ ሀገር የረዥም ዘመን ታሪክ ባለቤት ነች። ያው አለመታደል ሆኖ በኢትዮጵያ ታሪክ ዙሪያም የጋራ መግባባት የለም። ያው ይሄ አንዱ መሰረታዊ ሆኖ ዞሮ ዞሮ የኢትዮጵያ ሕዝቦች በየትውልዱ ትግል ሲያደርጉ ነው የቆዩት። እንደ ወደ ኋላ ረዥሙን እንኳን ተውና በንጉሱ ጊዜ በፊውዳል ስርዓተ ማህበር የአዲስ አበባ ዩኒቨርሲቲ ተማሪዎች፣ ከዛም ወጣ ብለው ደግሞ በተለያየ የመንግስት ስራ ላይ የተሰማሩ ሰዎች ልክ civil society ማህበራዊ ተቋማትን እየመሰረቱ፣ ምናልባት እዚህ ላይ ሜጫና ቱለማንም ልትወስዱ ትችላለህ። በ civil society ውስጥ ይህንን እየመሰረቱ ህዝቦች የተለያየ ትግል ሲያደርጉ ነው የነበሩት። መሰረታዊ ጥያቄው በወቅቱ በንጉሱ ዘመን ሶስት መሰረታዊ ጥያቄዎች ነበሩ። አንደኛው የመሬት ላራሹ የሚል ጥያቄ አለ። ይህን እንግዲህ በኢኮኖሚ ውስጥ ልታካትተው ትችላለህ። ሁለተኛ ህዝባዊ መንግስት ይመስረት የሚል፣ ይህም ደግሞ የዲሞክራሲ ጥያቄ ሆኖ እዛው ውስጥ የዲሞክራሲው አካል የሆነ ደግሞ የኢትዮጵያ የብሔር ብሔረሰቦች እኩልነት ያስፈልጋል። በዛ ውስጥ በቋንቋቸው የመጠቀም፣ ባህላቸውን የማሳደግ፣ የማበልጸግ እነዚህ ጥያቄዎች ይነሱ ነበር። ረዥሙን በአጭሩ ለማሳጠር እንግዲህ 1966 ላይ ግብታዊ ለውጥ መጣ። ግብታዊ ማለት ያልታቀደ፣ በትክክል ያልተመራ unplanned የሆነ change መጣ። ያ ለውጥ ከመጣ በኋላ በሙሉ እንግዲህ ኢትዮጵያ ውስጥ በጣም ለየት የሚያደርገው አንድ ቀኝጌታ ዮፍታሄ የገጠሙት ግጥም አለና የጌሾው ወቀጣ ማንም ሰው አልመጣ፣ የመጠጡ ጊዜ ከየጎሬው ወጣ እንደሚሉት ስልጣን ስለሆነ በሁሉም በተለያየ ቦታ ያለው ለውጡን ተከትሎ ሁሉም ለስልጣን ነው የመጣው። እንግዲህ ከዛ በኋላ በዛ ደርግ ይዞ መጣና ፖለቲካውን አወጀ። በዘመኑ ኃይለ ሥላሴ ኢምፔሪያሊስት ተብለው ስለተፈረጁ፣ የአሜሪካ ተለላኪ ናቸው ስለተባለ፣ የአሜሪካ የሆነ ሁሉ የአሜሪካ አስተሳሰብ ነው የሚባለው፣ ይሄ ዲሞክራሲው ምኑም ካፒታሊዝም የሚባለው ነገር እየተወገዘ፣ ከዛ ይልቅ ደግሞ ያኔ በሁለቱ bipolar ስለነበረ፣ ሶሻሊዝም የሚከተል የ USSR ሶቪየት ስለነበረ ሶሻሊዝም ታወጀ። እንግዲህ ሶሻሊዝም ሲታወጅ ወደ በኋላ እናየዋለን ብዬ ተስፋ አደርጋለሁ። ሶሻሊዝም ሲታወጅ የኢትዮጵያን ነባራዊ ሁኔታ ከግምት ውስጥ ያላስገባ፣ ኢትዮጵያ ትቅደም በሚል መፈክር መሪ ቃል አንግቦ ሶሻሊዝም ታወጀ። ያ ሶሻሊዝም ደግሞ እንግዲህ አሉላ የፖለቲካ ግብ አንድ ጠንካራ ፓርቲ መፍጠር፣ የኢትዮጵያ ሰራተኞች ፓርቲ ኢሰፓ የሚባለው ነው። የኢኮኖሚ ግቡ ደግሞ ሶሻሊዝምን ማረጋገጥ ብሎ ተነሳ። እሱ ሲንገራገጭ ሲንገራገጭ ቆየና ያው መጨረሻ አካባቢ የቅይጥ ኢኮኖሚ ታወጀ። ከውስጥም ከውጭም በነበረው ራሱ ደርግም ደግሞ ሶሻሊዝም አውጆ ስለነበረ USSR አብሮ ሲወድቅ፣ እንግዲህ collapse ሲያደርግ፣ ሚካኤል ጎርባቾቭ ያንን ሶሻሊዝምን USSR ሲመታው ኢህአዴግም መጣ። ኢህአዴግ ሲመጣ ደግሞ 83 የመጣው ኢህአዴግ በረሃ ላይ ያለ የፖለቲካ ፓርቲው ማሌሊት፣ ፖለቲካው ማሌሊት፣ አንድ ጠንካራ ፓርቲ መፍጠር ልክ እንደ ደርግ፣ መዳረሻው ሶሻሊዝም የሆነ ሶሻሊዝምን መገንባት የሆነ ፓርቲ ነበር ያቀነቅን የነበረው። እሱ ህዝባዊ ወያኔ ሓርነት ትግራይ ስለሆነ ትግራይ መገንጠል ምናምን የሚለውን እሱን እንዳለ አስገብተ ነው ይሄ የሆነ። 83 መጥቶ ኢህአዴግ እስከ 93 ድረስ ለ10 ዓመት ያህል ምንም አይነት የፖለቲካና የኢኮኖሚ ፕሮግራም አልነበረውም።
93 ነው በሙሉ። 93 ላይ ያው ህወሓት fragment አደረገ፣ ምንድን ነው?
አንጃ ሲፈጠር።
አንጃ ተፈጠረ። 94 ላይ በሙሉ ነው የውጭ ጉዳይ ስትራቴጂ፣ የኢንዱስትሪ ልማት ስትራቴጂያችን፣ የአብዮታዊ ዲሞክራሲ ግንባታ እየተባሉ የሜጋ ኪነ ጥበባት ያተማቸው የፖሊሲ የውጭ ጉዳይ ስትራቴጂ የሚባሉ የፖሊሲ ስትራቴጂዎች የወጡ 94 ነው። ከ83 እስከ 93 ድረስ ምንም ግራ የገባው የሆነ ያን ይዞ መጣና then 93 ላይ ይሄ ፓርቲው ከተሰነጠቀ በኋላ 94 ላይ ምን የሚል ይዞ መጣ ማለት ነው። ፖለቲካው እንዳትረሳ፣ ፖለቲካው ምን አለ?
አውራ ፓርቲ መሆን።
የአውራ ፓርቲ፣ of course ያው የብዙሃን ፓርቲ ነው ያለው። የብዙሃን ፓርቲ አለና ኢኮኖሚውን ደግሞ ምን አለ? በልማታዊ ዲሞክራሲ እየተመራን ካፒታሊዝምን እናረጋግጣለን አለ። በትጥቅ ትግል ምንድን ነበረ? የፖለቲካው አብዮታዊ ዲሞክራሲ ግቡ አንድ ጠንካራ ፓርቲ መፍጠር፣ single one party system መፍጠር፣ ኢኮኖሚው ደግሞ ሶሻሊዝምን ማረጋገጥ ነበር። ይሄ ተቀየረ፣ 94 ላይ መጣ። የፖለቲካ ስርዓቱ ግን አብዮታዊ ዲሞክራሲ ስለነበረ የተረጋገጡ መብቶች አሉ። የብሔር ጥያቄ በደርግ ማለት እያንዳንዱ ስርዓት ያስገኛቸው ድሎች አሉ። እነሱን ድሎች ከዘነጋን የራሱ የሆነ ውድቀትም ስላለው፣ anyways የሆነና አብዮታዊ ዲሞክራሲ ያነበረው አለ። እንደ ስርዓት አብዮታዊ ዲሞክራሲ በጠንካራ ፓርቲ ነው የሚያምነው። አንድ ጠንካራ ፓርቲ ያምናል። ፓርቲው ነው ጠንካራ መሆን ያለበት ይልና አገራዊ ተቋማት ላይ ያልገባበት የለም። ተቋማትን አፈራርሷቸዋል። እሴቶቻችንን፣ ባህላችንን፣ ሞራላችንን እሱ እንግዲህ በደርግም በሶሻሊዝም የተመታ የፈራረሰ የተጀመረውን በዛ ላይ አጠናክሮ ቀጠለበት። ሁለተኛ አብዮታዊ ዲሞክራሲ ጠላትና ወዳጅ ብሎ ነው የሚፈርጅህ።
ከፋፋይ ነው።
ከፋፋይ ነው። ጠላት አለ፣ ወዳጅ አለ። ይዞ የተነሳው ምንድን ነው? አማራ ለኦሮሞ ጠላቱ ነው ይላል። That means ምንድን ነው ይዞ የመጣ? አማራና ኦሮሞ አብሮ አይሰራም ይላል። ይሄ አብዮታዊ ዲሞክራሲ ነው። እሳትና ጭድ ናቸው ስለተባለ ወይ አህያና ጅብ ተብሎ የተገለጸው ከርዕዮተ ዓለሙ ነው የሚመነጨው። ሰዎች ናቸው የሚገልጹት። ርዕዮተ ዓለሙ ይሄን ነው ይዞ የተነሳው። እንግዲህ በኋላ ላይ የኦህዴድና ብአዴን እኮ አብሮ መስራታቸውን እስከ የፖለቲካ ግልቡትና ድረስ አድርጎ ነው እንግዲህ አብዮታዊ ዲሞክራሲ ወይ ህወሓት እሱን የፈረጀው። ሌላው ሶስተኛው አብዮታዊ ዲሞክራሲ እንደ ፖለቲካ መመሪያው ምንድን ነው? ከላይ ወደ ታች ነው የሚፈሰው። ዲሞክራሲያዊ ማዕከላዊነት መገለጫው ነው። ስልጣን የሚፈሰው ከላይ ነው። የፖሊት ቢሮ ወይንም የማዕከላዊ የ central ኮሚቴው፣ ማዕከላዊ ኮሚቴው ይወስናል። ከዛ በኋላ ሌላው ተቀባይ ነው፣ conduit ነው። ዛሬ እኮ አንዱ ያጋጠመው በየቦታው የምታየው ስራ የለም፣ እየሰራን አይደለም የሚልህ ትናንት ከማዕከል ነበር የምትታዘዘው። ዛሬ relatively በአንጻራዊነት ክልሎች autonomy ናቸው፣ autonomous አላቸው። የጠባቂነት መንፈስ አለ። እንግዲህ ሌላው የአብዮታዊ ዲሞክራሲ ስብራት መንፈስ አካላዊ ስብራት ብቻ አይደለም አብዮታዊ ዲሞክራሲ ያደረሰ፣ መንፈሳዊ ስብራት ፈጥሯል። እና ትልቁ አብዮታዊ ዲሞክራሲ ችግሩ በኢኮኖሚ ብቻ ነው፣ ኢኮኖሚያዊ ብልጽግና ነው የኢትዮጵያ ሕዝቦችን አንድነት የሚፈጥረው ብሎ ነው የሚነሳው። ሌሎች ማህበራዊ ውሎችስ፣ ማህበራዊ አንድነት የሚፈጥሩ ተቋማት ላይ ለነሱ ትኩረት አልሰጠም። በዚህ ምክንያት አብዮታዊ ዲሞክራሲ ምንን አሰፈነ? ኢትዮጵያ የምትባለው እንደ ሀገረ መንግስት፣ እንደ ጥቅል ብሔራዊ ጥቅም የሚባል የሌላት፣ ይልቁኑ ብሔራዊ ጥቅም ማለት የክልሎች ብሔራዊ ጥቅም አንዱ በአንዱ ላይ የሚያገኘው ድል ሆኖ ነው የተቆጠረው። እንደ ሀገር ደግሞ እኛ ኢትዮጵያ በጠላትነት ፈርጀው፣ እንግዲህ ኢትዮጵያ በሌሎች ላይ over ነው national interest። እኛ ሀገር ግን ኢትዮጵያዊነት የሚባለው የኢትዮጵያ ብሔራዊ አንድነት፣ የኢትዮጵያዊነት ብሔራዊ ስሜት እየኮሰሰ የሌሎች ብሔራዊ ስሜት ደግሞ ተገዳዳሪ ወደሚሆንበት ነው የመጣው። እንግዲህ በዚህ ውስጥ ባለው ህወሓትም ራሱ ደግሞ ከፖለቲካ ፓርቲነት ወደ ገዥ መደብነት ተቀይሮ የነበረው አካላዊ ጭቆና፣ ብዝበዛ፣ ያለው ኢፍትሐዊነት፣ ያለው አጠቃላይ የሰብአዊ ቀውስ እነዚህ በሙሉ እየተንከባለለ እየተንከባለለ ትግሉ ራሱ አብዮታዊ ዲሞክራሲ ይዞ የመጣው የደርግን ተቋማትንም እየበተነ ስለመጣ ያ ሁሉ ቅሬታ ፈጥሮ ከዜሮ የጀመረው እንግዲህ ሪፎርም ሳይሆን revolution በሚባል አካሄድ ይሄ መደረጉ መጨረሻ ላይ እየተንከባለለ እየተንከባለለ እንግዲህ ይሄ ለውጥ ነው የመጣው።
አጥፍቶ ከዜሮ መጀመር።
ይሄ ለውጥ ሲመጣ የተካሄደው ሪፎርም ነው እንጂ አብዮት አይደለም። በዚህ ምክንያት ተጻራሪ የምትላቸው ኃይሎች አሁን በብልጽግና ፓርቲ መደመር የሚል ፕሮግራምም በለው እሳቤም ርዕዮተ ዓለም ይዞ ነው የመጣው። እዚህ መደመር ላይ አንዳንድ ሰዎች የሚያነሱት አለ። መደመር አዲስ ነው፣ የፖለቲካ ርዕዮተ ዓለም አይደለም ይሉሃል። ታዲያ ማሌሊትም ማርክስ ነው የጻፈው። ሌሎችም import የምናደርጋቸው ልክ እንደ ሸቀጥ የፖለቲካ ርዕዮተ ዓለም ስናስገባ ነው የኖርነው። መደመር የሚያመጣቸው አሉ። የራስህን ሀገራዊ እሴት ይዘን እነዚህን መሰረት አድርገን ኢትዮጵያን በሚመስል መልኩ ማለት አንድ መድኃኒት ለሁሉም በሽታ አይሆንም።
ኢትዮጵያን በሚመስል መልኩ።
እንደ ነባራዊ ሁኔታ ይወሰናል። ለእኔ የሚታዘዘው መድኃኒት እንደ እድሜ፣ እንደ አመጋገቤ ይወሰናል። ለኢትዮጵያም የምታዘዘው የኢትዮጵያን የሚመስል እነዚህ ይህን ከመጣ በኋላ እንግዲህ አሁን ያለው ደግሞ ከለውጡ ምንድን ነው የሚለው፣ አሁን ኃይሉ ያለ ገፊ ኃይሎች አሉ። እነዚህ driving force የምንላቸው ለውጡ እንዲቀጥል የሚፈልጉ አሉ። ይሄ ለውጥ እንዲቀለበስ፣ ለውጡ ተቀልብሶ ትናንት ዛሬ እንዲሆን ደግሞ የሚፈልጉ ኃይሎች አሉ። እነዚህ restraining force የምንለው፣ ጎታች የምንላቸው፣ በእነዚህ ኃይሎች መካከል ግፍ እንትኑ ምንድን ነው ሽኩቻው እየተካሄደ ነው። ይሄ ሽኩቻ ግን አዲስ ነገር ፈጠረ። አዲሱ ነገር ምንድን ነው የፈጠረው ስትል አዲስ የ political market ተፈጠረ። አዲስ አሁን emerging የሆነ political market የምንለው ሌሎችን ማህበራዊ ተቋማትን ሁሉ ለፖለቲካዊ ግብ ማስፈጸሚያ ነው እየተወሰደ ያለው። እና ጠቅለል ባለመልኩ ለውጡ የለውጥ መንግስት የሚባለው ለውጡ on the make up ነው፣ በሂደት ላይ ነው ያለው። ማለት እንግዲህ አንዳንዴ ምን ይባላል መሰለህ፣ እኔ የሕክምና ባለሙያ ባልሆንም የካንሰር በሽታን በጣም መጥፎ ያደረገው ይላሉ ሐኪሞች ምልክቱ አለመታየቱ ነው። ካንሰር በሽታው እንዳለብህ የሚታወቀው maybe 80%፣ 85% ሰውነትህን ካጠቃህ በኋላ ነው ምልክቱ የሚታየው። ስለዚህ ካንሰርን ለመከላከል በየጊዜው መታከም ነው፣ ክትትል ነው የሚባለው ለዛ ነው። ለውጥም በተፈጥሮ እንደዛ ነው። አታየውም። የትናንቱ አስተሳሰብ አለ፣ ዛሬ ደግሞ አዲስ የሚፈለገው አስተሳሰብ አለ። ቅራኔው በአስተሳሰብ መካከል ነው ያለው። አዲሱ አስተሳሰብ እንዲወለድ የሚፈልጉ አሉ። የትናንቱ አስተሳሰብ የዛሬም የነገም ገዢ ሀሳብ እንዲሆን የሚፈልጉ አሉ። በሁለቱ ኃይሎች መካከል መጓተት እየተፈጠረ ነው ያለው። Anyways ይሄ ለውጡ የሚቀጥል ነው የሚሆነው። የትናንቱ ሊመጣ አይችልም። ነገር ግን የትናንቱ ባይመጣ የዛሬ ጉዞህን ይጎትተዋል፣ ያደናቅፈዋል። የትናንቱማ ዋጋ ተከፍሎበት ትግል ተደርጎበት የወደቀ ሀሳብ ነው። ስለዚህ የትናንቱን ወደ ዛሬ ለመመለስ ከመታገል አንድ፣ የማይቀረውን ለውጥ ከመጎተት ሁለት፣ በዚህ ሶስተኛ የሚሻለው በሁለቱ ላይ ጊዜ ከማጥፋት የበለጠ ቁጭት እየፈጠሩ የበለጠ እርምት እየፈጠሩ ኢትዮጵያን ማላቅ ማሻገር ነው የሚሻለው እንጂ ለውጥ once ለውጥ ከመጣ በኋላ ለውጥን ማስቆም አይቻልም።
ሪፎርም ሲመጣ እንግዲህ የኢትዮጵያ የፖለቲካ አመጣጥ አንዱ በአንዱ ላይ አስወግዶ ገሎ በሬሳ ላይ የሚረማመድ አካሄድ ነው። አሁን የመጣንበትን ሂደት ደግሞ እንግዲህ የኢትዮጵያ የፖለቲካ ሾተላይ ሁሌ እንደቀጠለ መሆን አለበት። የት ጋ ነው አዲስ ሀሳብ የሚወለደው? የት ጋ ነው መቆም ያለበት? የት ጋ ነው ቆም ብለን ከዚህ ነገር እንውጣ፣ ከዚህ አካሄድ ከመገዳደል፣ እርስ በርስ በሴራ ላይ የተመሰረተ ፖለቲካ ከመምራት አማራጭ መንገድ ኢትዮጵያን የሚመስል የፖለቲካ አካሄድ ያስፈልጋል ብሎ መቆም የሚያስፈልገው መቼ ላይ ነው?
ምን መሰለህ አሉላ፣ እንዲያው አንድ መጽሐፍ እያነበብኩ ነበር ከሰሞኑና የፖለቲካ ፍልስፍና እሳቤ ከምን ይመነጫል መሰለህ? ከሰዎች even ከሚኖሩበት አካባቢ ይመነጫል ይልሃል። እና የኢትዮጵያ ፖለቲካ I think new concept ም ስለሆነ የኢትዮጵያ ፖለቲካ የሃይላንድ ፖለቲካ ነው። በተራራ ላይ የሚኖሩ ሰዎች የሃይላንድ ፖለቲካ ነው። አጠቃላይ ኑሯችንም ተራራዎች አካባቢ ላይ ነው። የፖለቲካ እሳቤያችንም የተራራ እሳቤ ነው እና new እንትን ሆነና ምን መሰለህ፣ የኢትዮጵያ የፖለቲካ ባህል ወይ ማሸነፍ ወይ መሸነፍ ነው። በሀሳብ አብረህ ሀሳብህ እየተፋጨ አገር ማሳደግ የሚባል አይደለም የመጣንበት። This our political culture ነው።
ወይ አንተ ትቀብረኛለህ ወይ እኔ አንተን እቀብርሃለሁ። ይሄ ሀሳብ ማንን አመጣ? በዛ ላይ ደግሞ መንግስት መር የሆነበት political culture እኮ እኛ ሀገር አሁን መንግስት ደክሟል የምንል እኮ መንግስት ስለማያስር እኮ ነው። መንግስት ስለማያስር፣ መንግስት ስለማይገርፍ፣ መንግስት እርምጃ ስለማይወስድ መንግስት እንደ ደካማ ይቆጠራል። እኔ እንዲሁ ከይቅርታ ጋራ እስር ቤቶቹ አሉ፣ ገራፊ ተቋማት ከሆነ አሉ። ያው እንግዲህ የኛ ይህ ዲሞክራሲ አልነበረም ኢትዮጵያ ውስጥ የነበረው አፋኝ ነው። ያንን እሳቤ ህገ መንግስቱ ላይ ምን ይላል? የሀሳብ ነጻነት ይላል። የሀሳብ ነጻነት ተብሎ የዲሞክራሲ ልምምዳችን በጣም አናሳ ስለሆነ የመናገር ነጻነት ነው እንጂ ሆነው የሀሳብ ነጻነት አይደለም የሆነው። የሆነን ቡድን የሆነን ብሔር ማንቋሸሽ ከሀሳብ ነጻነት ጋር ይወስደዋል። Freedom of expression፣ freedom of thought ግን እሱ አይደለም። Thought ማለት መሳደብ ሀሳብ አይደለም እኮ። ይህንን መንግስት እናወርደው እንደዚህ አድርገን አመፅ መቀስቀስን ከ freedom of expression ከ freedom of thought ይወሰዳል። እና አንተ ወደ አመጣኸው ወደ መጀመሪያው ጥያቄ ስነሳ መቼ ነው የሚያቆመው ለሚባለው ነገር እንግዲህ አዲስ የፖለቲካ ባህል ስንገነባ ነው። የፖለቲካ ባህላችን መቀየር መቻል አለበት። ይሄ የፖለቲካ ባህላችን እንዲቀየር የእኛም ባህል መቀየር መቻል አለበት። የእኛም እሳቤ መቀየር አለበት። ከኔ የተለየ ሀሳብ የሚያራምድን ሁሉ ጠላት ብለን የፈረጅንበት አካሄድ መቀየር መቻል አለበት። ሁለተኛ፣ ኢትዮጵያ የተለያዩ ህዝቦች መኖሪያ መሆኗን ማመን መቀበል መቻል ነው የሚጠቅመው። ኢትዮጵያ የተለያዩ ሀሳብ ያላቸው ሰዎች አሉ። የተለያየ ሀሳብ ያላቸው፣ የተለያየ መልክ ያላቸው፣ የተለያየ ባህል፣ የተለያየ ቁመና፣ የተለያየ thought ያላቸው አስተምህሮ፣ የተለያየ ደግሞ ፍላጎት ያላቸው። ትንሽዬ ተስፋ፣ ትንሽ የዲሞክራሲ ጭላንጭል ሲታይ ተረባርበህ እሷን ልታጠፋት ከሞከርክ፣ ተረባርበህ መንግስት ጨቋኝ አምባገነን እንዲሆን ከፈለግ አንደኛ የታሰበው ለውጥ ሳይመጣ ይቀራል። ሁለተኛ የኢትዮጵያ አጠቃላይ ጉዞ ክብ ይሆናል። ዞሮ እዛው ተመልሰ እዛው የሚሆንበት መሆን የለበትም እና የፖለቲካ ባህላችን መቀየር መቻል አለበት። እሳቢያችን አሁን አይተው ከሆነ እንዲሁ ኢትዮጵያ እኮ ስትመጣ አሁን እኮ current አይተው ወደ ቆላው ነው ይሄድ አይደል ያለው የኢትዮጵያ ልማት መስኖ ምኑ ማዕድን ትልቅ ትኩረት ተሰጥቶታል። የኢትዮጵያ ማዕድን ወደ ቆላው ወደ lowland ኡ ነው ያለው። የፖለቲካ ፍልስፍናችን ግን የ highland politics ነው። የሃይላንድ ሰዎች ነው ፖለቲካውን ግን ኢትዮጵያ ማደግ ካለባት አሁን new culture ሰው በጣም እንዲያስተውለው የምፈልገው አዲስ እይታ አለ።
አዲስ እይታ
ወደ ቆላው ሄደን ማዕድኑ ያለው ወደ ቆላው ነው። ኢትዮጵያ ማደግ ካለባት የኢትዮጵያ ወንዞች ከ plateau ነው፣ ከላይ ከሃይላንዱ ነው፣ ከተራራ የመነጩ ነው፣ ወደ ታች ነው የሚወርዱት። እኛ ያለነው ላይ ተራራ ላይ ነው። At least ለ irrigation የሚውል ሀብት ካለን ታች lowland ነው ያለ። So የ lowland culture ምንድን ነው? Lowland political culture ማሰብ መቻል አለብንና አዲስ የፖለቲካ ሀሳቤ፣ አዲስ የፖለቲካ እይታ ተራማጅ መሆን ያስፈልጋል። አሉላን እናንተ እዚህ ስንነጋገር የኔ ሀሳብ ላይስማማህ ይችላል። Okay፣ ካልተስማማህ refute ማድረግ አለብህ። Argue ነው ማድረግ ያለብህ። ጌትነትን ስለማጥፋት እኔ አንተን ስለማጥፋት ይሄ ነው የፖለቲካ ሀሳቢያችንና አዲሱ ትውልድ ላይ መስራት አለብን። ይሄ ለውጥ ብዙ ገመናችንን አሳይቶናል። ውድቀታችንን በደንብ እንድናየው አድርጎናል። እንግዲህ የትምህርት ስርዓቱ ብዙ ልንነጋገርበት፣ ብዙ ልንጋጭበት፣ እንደ ሀገር የት ላይ ነው ያለን ብለን ራቁታችንን ቆመናል። 3.3% ብቻ almost ለአንድ ሚሊዮን የሚጠጋ ተማሪ ያስፈትናል። 28 ሺህ around 29 ሺህ ነው ያለፈው።
29 ሺህ
የት ነው ያለ ነው? ከአንድ ሺህ 300 ምናምን በላይ ተማሪ አንድም ተማሪ አላሳለፈም ሲባል ይሄ ሊያስደነግጠን ይገባል።
ትኩረት አልተሰጠውም። ከዛ ይልቅ ሌላ ጉዳይ ነው አጀንዳ የሆነው።
ከዛ ይልቅ አጀንዳ የሆነው የሃይማኖት ጉዳይ ነው።
በተለይ አሁን
ከዛ ይልቅ አጀንዳ የሆነው የቋንቋ ጉዳይ ነው። ከዛ ይልቅ አጀንዳ የሆነው ይሄ ላንተ ነው፣ ይሄ ለእኔ ነው የሚል ነው። ይሄ በጣም በጣም ሊያስደነግጠን ይገባል። ወዴት እየሄድን ነው? Have you seen የሞራል ስብራታችን፣ የአጠቃላይ ውድቀታችን መገለጫ እኮ 29 ሺህ 28 ሺህ ምናምን ተማሪ አልፏል ሲባል እኮ business as usual ሆነን አሁን እያወራን ያለ ነው ምንድን ነው?
ምንም እንዳልተፈጠረ።
ምንም እንዳልተፈጠረ አድርገን ለመራገጥም ሀገር ያስፈልጋል፣ ለመከራከርም ሀገር ያስፈልጋል።
ለመቀበር በራሱ ሀገር ያስፈልጋል። እንደ እናት አባት ቢሞት በሀገር ይለቀሳል። አገር የሞተ ዕለት ወዴት ይደረሳል? አገር ማለት የነገው ትውልድ ነው። እዚህ ላይ አልተወያየንም። ከታች ከ local community ከግለሰብ ጀምረን ማህበራዊ አደረጃጀቶቻችን በሙሉ እየመከሩበት፣ የመንግስት ተቋማት ፖሊሲ አውጪው ምን አይነት ፖሊሲ ሳወጣ ነው የኖርኩት፣ መምህሩ ምን አይነት ትምህርት ነው የሰጠነው፣ ከዚህ ወዴት እንዴት ነው የምንሄደው ብለን መነጋገር ሲገባን እየተነጋገርን ያለ ነው ለመጠፋፋት ነው፣ ጉድጓድ እየቆፈርን ያለ ነው እና ይሄ የሀገራዊ ስብራታችን ነው። አጠቃላይ ውድቀታችን የሚገለጸው መውደቃችን እንኳ ተነግሮን መውደቃችንን አለማወቃችንና ከወደቅንበት ለመነሳት ጥረት አለማድረጋችን እና ወድቀናል። ወድቀን መውደቃችንን ሳናውቀው ነው የወደቅነው። እኔ ነገርኩህ እኮ 29 ሺህ ተማሪ ብቻ አለፈ ተብሎ ተነግሮ እንደምንም አልተቆጠረም። ለውድቀቱ ተጠያቂ ሁላችንም ነን። ሁሉም ነው። የወደቅነውም በጋራ ነው።
አሁን ባለንበት ምዕራፍ እንግዲህ የዲሞክራሲ ልምምድ እርሾ ነው ብለን ከወሰድን ሌላኛው ስጋት ሆኖ የሚነሳው በተለይ በቅርብ ጊዜ መነጋገሪያ የሆነው የዚህ የ political market የምንለው ጉዳይ አለ። ምናልባትም እንግዲህ ስርዓት የሚገነባበት የራሱ ሂደት አለው፣ የራሱ ትርክቶችና ስልቶችና መንገዶች አሉት። እዛ ጋር የሚስተዋለው አውድ ለአንተ እንዴት ታይቶሃል?
ምንድን ነው አጠቃላይ ይሄ የፖለቲካ ገበያ የምንለውን ለማየት ጠቅለል ባለመልኩ ተቋማትን ማየት ያስፈልጋል። እንግዲህ የተለያዩ ምሁራን የሚያስቀምጧቸው ተቋማትን ለመከፋፈል የሚጠቀሟቸው መከፋፈያዎች አሉና ከነዚህ ውስጥ አንደኛው እንደ ተቋማት ስታይ pattern maintenance የሚባሉ የአንድን ሀገር ባህል፣ እሳቤ፣ አስተሳሰብ ቀጣይነት የሚገነቡ ተቋማት አሉ። እነዚህ ቤተሰብን ጨምሮ የሃይማኖት፣ የትምህርት ተቋማት እነዚህ pattern maintenance የምንላቸው ወጉን፣ ባህሉን፣ ልምዱን ራሳቸው መልሰው ደግሞ adapting የሚያደርጉ አስተሳሰብ፣ ለምሳሌ የሌሎች ሀገር ባህል ይመጣል፣ የሌሎች ሀገር አስተምህሮ ፍልስፍና ሲመጣ ከዚህ ከሀገራዊ ቁመናው ጋር የሚያስተሳስሩ የምርምር ተቋማትን ጨምሮ እነዚህ pattern maintenance defined የሆነ ጎል አላቸው ማለት ነው። እሱን ትወስዳለህ። በሁለተኛ ደረጃ እነዚህ economic organization የምንላቸው አምራች አገልግሎት ሰጪ የሆኑ እዛ ውስጥ ደግሞ ለትርፍ የተቋቋሙ ናቸው ወይ ይሄ business organization የምንላቸው not for profit making የሆኑ እነዚህ ተቋማቶች አሉ። እነዚህም defined የሆነ ጎል አላቸው። በሶስተኛ ደረጃ የምንወስዳቸው integrative organization የምንላቸው አሉ። እነዚህ political organization ኖች የምንላቸው ደግሞ well defined የሆነ political goal ያስቀምጣሉ። Defined ነው፣ well defined የሆነ የሚቆጠር። በፖለቲካ ለምሳሌ neoliberal ነኝ ልትል ትችላለህ። ወይ በፖለቲካ እኔ ማረጋገጥ የምፈልግ why not Communist Party ነኝ ልትል ትችላለህ። እሱ ሊፈቀድልህ ይችላል። ኢኮኖሚ ደግሞ ይሄን እናረጋግጣለሁ ብለህ you struggle for that well defined goal ነው። እነዚህ political organization ኖች። የመጨረሻው integrative የምንላቸው ቢዝነሱ ይሄ economic organization ያልኩህ፣ pattern maintenance ያልኩህ እና political organization ኖች አጠቃላይ well function እንዲያደርጉ የነሱን ሕግና ስርዓትን ተከትለው በሜዳው ላይ እንዲጫወቱ፣ ድሃውና ሀብታሙ እኩል እንዲሆን፣ ዜጎች በአንድ ሀገር ላይ የዜግነት መብታቸው እንዳይሸራረፉ የሚሰሩ integrative organization የምንላቸው አሉ። እነዚህ ጠንካራ integrative organization አለህ ማለት state building ምዕራፍህን ጨርሰሃል ማለት ነው። State building ወይም የአገር ምስረታ፣ የአገረ መንግስት ምስረታ፣ state building ማለት ሌላ አይደለም። Having
ተቋማት
strong integrative organization ነው። የመከላከያ፣ የጸጥታ ተቋማት፣ የፍትህ ተቋማት፣ እነዚህ የፖሊስ የደህንነት ተቋማት ጠንካራ ይኖር መገንባት አለብህ። ነገር ግን እነዚህ integrative organization ኖች የምትገነባቸው well defined የሆነ political organization ከሌለህ ወይንም እነዚያ ተቋማት የግል ፍላጎታቸውን ለማሳካት ሲሉ የሚጠቀሟቸው ተቋማት መሆን መቻል የለባቸው። አሁን political market ምንድን ነው ስትለኝ ያንን የፖለቲካ ግብ ሳይኖርህ ወይንም የፖለቲካ ግብ clarity clearly defined የሆነ ፖለቲካ ግብ ሳይኖርህ ወይንም አለኝ ካልክም ያንን ለማሳካት ሁሉንም አማራጭ የማትነካው ተቋም የለም። መስጊድ ትገባለህ። መስጊድ ግን ምንድን ነው ብለናል? Pattern making organization ነው። መስጊዱን እንደ አማራጭ ተጠቅመህ ለፖለቲካዊ ግብህ የምትመጣ ከሆነ እድርም ካገኘህ እድር ትገባለህ። ታንኳኳለህ። የማታንኳኳው ነገር የለም። የተደራጀም ሰው አንድም ሁለትም ሆኖ ከተገኘ ለአንተ ግብ መሳካት ልክ እንግዲህ marketing የ business concept ነው። በ marketing success ማለት ሌላ ነገር አይደለም። ምርትህን አገልግሎትህን መሸጥ ነው አይደል? እዛ ደግሞ marketing strategy አለው። ልክ ፖለቲካም ስትራቴጂ አለው። Branding strategy አለው። Campaign ትሰራለህ ወይ voters ድምፅ የሚሰጡህን ለማግኘት። ነገር ግን የትም ፍጪው ዱቄቱን አምጪው በሚባል ሁኔታ እንደማትሰራው እያወቅክ፣ አሁን ለምሳሌ ኢትዮጵያ ውስጥ ድህነት አለ። ኢትዮጵያ ያለችበት ነባራዊ ሁኔታ አለ። የፈለገው ነገር ብታደርግ አንተ የዛሬ ዓመት ኢትዮጵያን መካከለኛ ኢኮኖሚ ውስጥ አስገባታለሁ የምትል ከሆነ ይሄ ትክክል አይደለም። የፖለቲካ ፓርቲ አመራር ሆነህ ሃይማኖት ተቋም ላይ የሃይማኖት አጀንዳ ተሸክመህ banner ተሸክመህ ከታየህ ይሄ distorted የሆነ political market ነው። እና የፖለቲካ ገበያ የምንለው ፖለቲካ አለ፣ well defined የሆነ ግብህን የምታሳካበት ፕሮግራም አለ። ከርዕዮተ ዓለም ተነስተህ ያን ፕሮግራምን ወስደህ የአሰራር ህጎች አሉ። እነሱን ከመተግበር ይልቅ ልክ እንደ ሸቀጥ አንዳንዴ እዚህ በጎረቤት ሀገር በኬንያም የምናየው በሌሎች ሀገር የምናየው አለ። በገንዘብ ተከፍሎ ድምፅ ይገዛል። ልክ እንደዛ ተቋማትን ተጠቅመህ አንዳንዴ የማይፈጸም ነገ የማይሳካ ቃልም እየገባህ well defined የሆነ ጎል ያላቸውን ተቋማት እነዚህን የመጠቀም political market ነው። እኛ ሀገር ግን ማንኛውም ሰው እኔ በደንብ አጽንኦት መስጠት አለበት ብዬ የማምነው የኛ አገር የኢትዮጵያ ፖለቲካ national consensus ላይ አልደረስንም ወይ ብሔራዊ መግባባት የምንለው ማንም ሰው ልዩነቱን entertain ያድርግ ተብሎ መቼም አሜሪካ የምትሄድ 100% national consensus የለም እኮ።
የትም ዓለም የለም።
የትም ዓለም የለም። ግን አይነኬ የሆኑ ጉዳዮች አሉ።
ብሔራዊ ጥቅም የሚባለው።
ብሔራዊ ጥቅም የሚባለው national interest የሚባለው እኛ ሀገር ላይ ብሔራዊ ጥቅም የለም። የአማራ ፖለቲከኛ ስሌት የሚያሰላው ከኦሮሞ ፖለቲከኛ ጋር ነው የሚገዳደረው። የአማራ ፖለቲካ የወደደውን የሌላው ፖለቲካ ይጠላል። የኦሮሞ ፖለቲካ ይጠላዋል። የኦሮሞ ፖለቲካ የጠላውን የአማራ ፖለቲካ የመጥላት the same ሌሎችም ያው እንግዲህ giant ተጫዋቾች ስለሆኑ ነው እነሱን እያልኩ ያለሁት። እና ከዚህ እሳቤ ካልተላቀቅን፣ national consensus ላይ ካልደረስን፣ አስቀድሜ እንደነገርኩ አሜሪካ ውስጥ 100% ስምምነት የለም በየትኛውም ዓለም ብትሄድ። ነገር ግን የማይደራደሩባቸው ጉዳዮች አሉ። ለምሳሌ በህገ መንግስቱ ላይ አሜሪካውያን አይደራደሩ። በአሜሪካ ጥቅም ላይ አሜሪካውያን አይደራደሩልህም። በአሜሪካ hegemony ላይ፣ በአሜሪካ መዝሙር ላይ፣ በአሜሪካ ባንዲራ ላይ፣ በአሜሪካ ታሪክ ላይ at least ያ ማለት የአሜሪካ ታሪክ እኛ በአሜሪካ ታሪክ ውስጥ ቦታ የለንም የሚሉ ሰዎች የሉም እያልኩ አይደለም። በየትኛውም ሀገር ላይ ያለ ነገር ግን 80%ቱ 75%ቱ ምን አለው? መግባባት አለው። ይሄ በሌለበት ሁኔታ ይሄ political market ኡ መምጣቱ ደግሞ ኢትዮጵያን የሚያሳጣ ነው እየሆነ ያለው። ኢትዮጵያ የምትባለዋን እንደ ሀገር አስቀድሜ እንደነገርኩ ብትሞት የምታለቅስባትን፣ ብታገባ የምትዳርባትን፣ ብትራገጥ እንኳ የምትራገጥበትን አገር ይህንን እያሳጣን ነው ያለው። Actually እኮ የምትዘርፍም እኮ ሀገር ካለ ነው። The worst case እንኳ ለመዝረፍም
እየመጣ ያለውን አደጋ አለማስተዋል።
እየመጣ ያለውን አደጋ እያስተዋል ነው አይደለም። ይሄ political market ኡ እንዲው የትም ፍጪው ዱቄቱን አምጪው የሚል ይሄ the end justifies the means ብቻ ስልጣኑን አግኘው ብለህ የምታስብ ከሆነ አንተ የሃይማኖት ተቋማትን፣ አንተ እድሩን፣ አንተ ባህላዊ ተቋማቱን፣ የገዳ ስርዓቱን፣ አንተ የእስልምና ምክር ቤቱን እየጠለፍኩኝ ወይንም እኔ ይህን በዚህ አጀንዳ ተመርኩዤ በዚህ ተጠቅሜ መንግስትን ጥዬ እመጣለሁ ብለህ የምታስብ ከሆነ ሌላውም ሌላውን institution ተጠቅሞ ሊመጣ እንደሚችል የመዘንጋት እየመጣ ያለውን አገራዊ
አደጋ
አደጋ አለመረዳት አለ። ይሄንን ከተረዳን እዚህ ላይ የጋራ መግባባት ከደረስን ነገሮች ይቀላሉ።
በተለይ እንግዲህ አሁን ወደ መዳኛው ስንሄድ እንግዲህ በተለይም ወደ ብሔራዊ ምክክር የሚካሄድበት ጅምሮች አሉ። በቅርብ የሰማናቸው በፍትህ ሚኒስቴር የሽግግር ፍትህ ፖሊሲ የመርቀቅ ነገሮች ተጀምሯል ኢትዮጵያ ውስጥ። እነዛ ነገሮች ድምፅም ጆሮም አልተሰጣቸውም። ዳሩ ግን ወደሚቦረቡረው፣ ወደሚጎትተው፣ ወደሚጥለው፣ ወደሚገለው ነገር ብቻ ነው ሁሉም ነገር ጠንክሮ እየተስተዋለ ያለው። እነዛ ነገሮች ላይ እንዴት ነው አይናችንን፣ ትኩረታችንን፣ ጉዟችንን ወደዛ ማድረግ ያለብን?
ዛሬ የወደቅነው ዛሬ አይደለም፣ የትናንት ስራችን ውጤቶች ነን። ዛሬ እኔ እናንተ እዚህ ስናወራ እሳቢያችን፣ እምነታችን፣ ፍልስፍናችን ከችግሩ መውጫ ብለን የምናስበው መንገድ ትናንት የተሰጠን ነው። እኛ የትናንት ሰዎች ነን። የትናንት ውጤቶች ነን። የትናንት ፖሊሲው፣ የትናንት ስርዓት ውጤቶች ነን እና አዲሱ ይሄ የትናንቱ አስተሳሰብ የትናንቱ መንገድ ኢትዮጵያን ጥሏታል ብለን አምነን አዲስ order፣ አዲስ ስርዓት፣ the new order, the new reality ላይ መስማማት አለብን። የትምህርት ስርዓት ወድቋል ብለናል። ተቋማቶቻችን ወድቀዋል። ሙስና አለ፣ ዘረፋ አለ፣ አክራሪነት፣ ጽንፈኝነቱ አለ። ይሄ የኔ ነው ይልና ያኛው ደግሞ የጋራችን ነው የሚል አስተሳሰብ እዚህ ሀገር ላይ ሰፍነዋል። ይሄ ያፈርሰናል። እንደ ሀገር እንደ ኢትዮጵያ ያለንበትን ቀጠናውን እየተረዳ ነው አይደለም። ቀጠናዊ ሁኔታውን፣ አህጉራዊ ሁኔታውን፣ የዓለም ፖለቲካ dynamism ወዴት ነው እየሄደ ያለውን የሚለውን እየተረዳን አይደለም ያለ ነው። ልክ እንቁራሪት ጉድጓዷ ውስጥ ሆና አይ ሰማይ ለካ እንዲህ ጠባብ ነው እንዳለችው እይታችን በጉድጓድ ሆነ ሰማይን ብታየው በጉድጓድህ ልክ ነው። መስኮት ላይ ቁመህ ሰማይን ብታየው የሰማይ ስፋቱ መስኮትህን ያክል ነው። ስለዚህ የአንተን ቁስል ብቻ አይደለም ማሰብ ያለብህ፣ የሌሎችንም ቁስል ማሰብ አለብህ። የአንተን ሀሳብ ብቻ ሰዎች ላይ ለማስረጽ መታገል ነው እዚህ ሀገር ላይ ያለው። የሌሎችንም ሀሳብ እንስማ፣ የሌሎችን ፍላጎት ሰምተን የጋራ መንገድ ከመፈለግ ይልቅ የጋራ ጉድጓድ ነው እየቆፈርን ያለ ነው። ከዚህ እንውጣ። ስለዚህ ይሄ አገራዊ የምክክር ኮሚሽን አለ፣ የሽግግር ፍትህ አሁን ደግሞ ደኒው የመጣለ። እነዚህ ነገሮች ላይ በተለይ አገራዊ የምክክር ኮሚሽኑ ላይ ለምንድን ነው የኔ ባህል፣ የኔ ታሪክ፣ የኔ እሳቤ፣ የኔ እምነት entertain አልተደረገም፣ ኢትዮጵያ ውስጥ ቦታ የለውም ብለው የሚያስቡ የፖለቲካ ኃይሎች ነገ በሚኖረው ሀገራዊ የምክክር ኮሚሽን ላይ አጀንዳቸውን ለምን አያቀርቡም? አሉላ፣ በታሪካችን እንኳ ትናንት ባለፈው ታሪካችን ላይ ብቻ ስለምንራገጥ አዲስ የጋራ ታሪክ እኮ ለመስራት እኮ ፍላጎቱ የለንም። በትናንቱ ታሪክ ልክ መኪና ትናንት መኪና ስትነዳ ስፖኪዮ ትንሽ ነው። ስፖኪዮ ትልቁ የወደፊት ምስሉ ነው፣ የወደፊት የምታየው ነው፣ የምትሄድበት ነው። ያው የኋላ ታሪክህ የኋላው ከሌለ የፊቱም ስለማይኖር አንድ ዛፍም ስሩ ነው ከታች ያለው ስርህ ላይ አይተህ ያ ስርህ ላይ የተፈጠሩ ጠባሳዎች ካሉ ጠባሳው ዳግም እንዳይደገም የሽግግር ፍትህ የምንለው እሱ ነው። እርቅ ለምሳሌ እርቆች አሉ አይደለ? የሽግግር ፍትህ የሚሰራው አንዱ ብሔራዊ እርቅ ነው። ያጠፉ ሰዎች አጥፍተናል፣ ይሄ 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 ችግር ነበረ፣ ይህንን እንፈታለን ብለህ እንዳይደገም never again ብለህ እነዚያ ስህተቶች ካሉ የትናንት መልካም ተሞክሮ ገድሎችን ደግሞ እየዘከርክ የምትሄደው። ለምሳሌ ኢትዮጵያውያን እምቢ ለባርነት ያሉት፣ እምቢ ለጭቆና ብለህ ነጭ ወራሪን ታግለህ ፍታውራሪ ለሌሎችም ሞራል በሚሰጥ መልኩ አድዋ ላይ ያሸነፍከው እሱ አንዱ ምሰሶ አድርገህ፣ ነገር ግን ደግሞ ይህንን አድዋ ላይ ድል ብናደርግም በዓለም አቀፍ ደረጃ ደግሞ የሚያሳፍር ታሪክ አለን።
የእርስ በርስ
ረሃቡ፣ ይሄ ረሃብ ድህነት መገለጫችን ነው። ወንዞች ግን አሉን። እንግዲህ ኢትዮጵያን ቅድም ነገርኩህ። ኢትዮጵያ ከኢትዮጵያ ወደ ውጭ የሚፈሱ እንጂ ወደ ኢትዮጵያ የሚገባ ወንዝ የለም። ኢትዮጵያ የምትሰጠው ወንዝ ነው ያላት። በሙሉ ወንዞቿ ተፋሰሶቿ ከኢትዮጵያ ሁሉም ወንዞች ከኢትዮጵያ የመነጩና ወደ ኢትዮጵያ ግን የሚፈስ ወንዝ የለም። ከዚህ የሚመጣ የምትለው ወንዝ የለም። ስለዚህ ይህን ተጠቅመን ምርት አገራዊ ምርትን ማሳደግ፣ በምግብ ሰብል ራሳችን መቻል፣ ይሄ at macro level የተመረተው ተካፍሎ ለግለሰብ ችለናል ብቻም ሳይሆን በግለሰብ ደረጃ የምግብ ሰብል ለመቻል ምርትና ምርታማነትን ማሳደግ፣ የውጭ ምንዛሬ አነስተኛ አለብን። ይሄ የውጭ ምንዛሬ የተፈጠረው ማምረትና ኤክስፖርት ማድረግ ስላልቻልን ነው። እሱ ምርትና ምርታማነታችን ስለማሳደግ በትናንት ላይ የተንጠለጠለ ፖለቲካ ማራመዱን ትተን ትናንት ተቀይሯል። It's dead። ሞኝ ስትሆን ነው የትናንትን ይዘህ የምትቀጥለው አሉላ። ትናንትማ already has gone፣ አለፈ። አሁን ዛሬ አለህ። የዛሬን እውነት ተቀብለህ ወደፊት ለመስፈንጠር ነው መሄድ ያለብህ፣ ሰፊውን መስተዋት ተከትለህ። እና አገራዊ ምክክር ኮሚሽኑ ላይ፣ የሽግግር ፍትህ ላይ፣ የ transitional justice የሚባለው እዛ ውስጥ መስራት መቻል አለብን። ተበደልኩኝ፣ እንዲህ ተደርጊያለሁ የሚለው ወይ አዲስ የ political order ፈልጋለሁ የሚለው ሰው፣ እንግዲህ አገራዊ ብሔራዊ ኮሚሽኑ እኮ ሌላ አይደለም የሚሰራው፣ የፓርቲዎችን እንትን ሊወስን አይችልም። ርዕዮተ ዓለም ነገ እሱ አይደለም። በታሪክ አጠቃላይ ብሔራዊ ጥቅም ምን መሆን መቻል አለበት፣ ምን መስተካከል አለበት የሚል በአዋጅ ተቋቁሟል። ስለዚያ ጉዳይ ሲወራ አታይም። የሚወራው ምንድን ነው? የእኛና እነሱ የሚለው የገመድ ጉትቻ ነው። ወደ መሀል መምጣት ያስፈልጋል። ጫፍና ጫፍ ላይ ሆነን የምንጓተት ከሆነ የትም አንደርስም። እዚህ ሀገር መርሳት የሌለበት ሁሉም ሰው ረዥሙም አጭሩም፣ እምነት ያለውም እምነት የሌለውም፣ ጥቁሩም ቀዩም የተለያየ ባህል ብዝሃነት ያለበት ሀገር ነው። ይህንን ብዝሃነት አክብረህ በሀገረ መንግስቱ ውስጥ አካተህ ህብረ ብሔራዊ የሆነ ጠንካራ ኢትዮጵያን ፈጥረህ ወደፊት የምትስፈነጠርበት እንጂ የአንዱን ደፍቀህ በአንደኛው መቃብር ላይ ያንተን hegemony ገንብተህ የምትሄድበት ስርዓት አይመለስም፣ ሊመለስም በፍጹም አይችልም። ይሄንን ይመለሳል ብሎ የሚያስብህ እንግዲህ ጫጩቱን መልሼ እንቁላል ውስጥ ከተዋለሁ የሚል እሳቤ ያለበት ነው እና ወደዛ ነው መሄድ ያለብን የሚል ነው አሉላ።
መልካም፣ እንግዲህ ዛሬ ሰዓት ገድቦናል። በተለይም አሁን ያነሳቸው ሀሳቦች ገዢ ናቸው። ከዚህ ከጨለማ ከግርግር መውጣት አለብን። እንደ ሀገር መሄድ ያለብን ርቀት ከፊት ለፊት ረጅም ነውና ያንን ግብ አስቦ መሄድ ተገቢ ነው የሚለው ነገር ሀሳብ ገዢ ነው ብዬ አስባለሁ። እንግዲህ ረዳት ፕሮፌሰር ጌትነት በሌሎች ሀሳቦች ላይ በደንብ ምናወራለን ብዬ አስባለሁ፣ በሌሎች ፕሮግራሞች፣ ምክንያቱም በፖለቲካው፣ በፍትሁ፣ በተለይ በሀገራዊ ጉዳይ በሆኑ ነገሮች ላይ መለስ ብለን በሌሎች ፕሮግራሞች ወደ ተመልካቾች እንደርሳለን ብዬ ተስፋ አድርጋለሁ። ለዛሬው ለነበረን ጊዜ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ እንግዳ አድርጋችሁ ስላቀረባችሁኝ።
መልካም። ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት የልዩ ዝግጅት ፕሮግራማችን ይህን ይመስል ነበረ። ቀሪ ፕሮግራሞች ይቀጥላሉ። ጥሩ ጊዜ ይሁንላችሁ።